ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ጫፍ ሁሉ ሰላምታ ይደርሳችሁ እያልኩኝ የዕለቱን አጫጭርና ሰበር መረጃዎች ላደርሳችሁ በድጋሚ መጥቻለሁ። ከኔ ጋር አብራችሁኝ ቆዩ። አቶ ልደቱ አያሌው ፋይላቸው ተዘግቶ ከእስር በነጻ መሰናበታቸውን ከሰዓታት በፊት የወጡ መረጃዎች ያመለክታሉ። የዚህን ዝርዝር መረጃ የማደርሳችሁ ይሆናል። እንዲሁም በርካታ ኢትዮጵያውያን ከነበሩበት ችግር ወደ ሀገራቸው እየገቡ ነው ተብሏል። ከየት ሀገር የትኞቹ ኢትዮጵያውያን የሚሉትን የዚህን ዝርዝር መረጃና ሌሎች አጫጭር መረጃዎች የማደርሳችሁ ይሆናል። ከኔ ጋር በድጋሚ አብራችሁ እንድትቆዩ የጋበዝኩኝ። አሁን ቀጥታ ወደ ዝርዝር መረጃዎቹ። ወደ ቀዳሚ መረጃ ሳልፍ የቢሾፍቱ ከተማ ፍርድ ቤት የአቶ ልደቱ አያሌውን ፋይል ዘግቶ በነጻ እንዳሰናበታቸው ቢቢሲ ከሰዓታት በፊት አስነብቧል። የቢሾፍቱ ከተማ አንደኛ ደረጃ ፍርድ ቤት የኢዴፓ መስራችና የስራ አስፈጻሚ አባል አቶ ልደቱ አያሌው በተከሰሱበት ጉዳይ ምንም የሚያስጠይቃቸው ነገር እንዳልተገኘ በመግለጽ ነው በነጻ እንዳሰናበታቸው የተገለጸው። ሸገር የኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑትን አቶ አዳነ ታደሰን በስልክ አነጋግሮ አቶ ልደቱ ተጠርጥረው ለእስር የተዳረጉበትን የፍርድ ቤት መዝገብ መዘጋቱን አረጋግጧል ሲል ነው ቢቢሲ ጨምሮ ያስነበበው። ፍርድ ቤቱ አቶ ልደቱ ከፖሊስ ጋር ያላቸውን ጉዳይ ጨርሰው እንዲለቀቁ ማዘዙን ሸገር ከአቶ አዳነ ሰምቷል ብሏልም። አቶ ልደቱ አያሌው የድምፃዊ ሀጫሉ ሁንዴሳ ግድያ ተከትሎ በቢሾፍቱ በተፈጠረው ረብሻ አመጽ በማነሳሳትና በገንዘብ በመርዳት በሚል ጠርጥሬያቸዋለሁ ባለው የቢሾፍቱ ከተማ ፖሊስ አዲስ አበባ ውስጥ በቁጥጥር ስር ውለው በፍርድ ቤት ጉዳያቸውን ሲከታተሉ መክረማቸው ይታወቃል። ወደ ሌላኛው አጭር መረጃ ሳልፍ ደግሞ 165 ዜጎቻችን ወደ ኢትዮጵያ እንዲመለሱ ተደርጓል። በሊባኖስ በአሰሪዎቻቸው በደልና የመብት ጥሰቶች የአካልና የስነ ልቦና ጉዳት የደረሰባቸው እንዲሁም መጠለያና ምግብ ያጡ የነበሩ 165 ዜጎቻችን ትላንት ማታ ወደ ሀገራችን እንዲመለሱ ተደርጓል። ይህ የሆነው በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤትና የኢትዮጵያ ኮሚኒቲ ማህበር በትብብር በመስራት እንዲሁም ደግሞ ሌሎች ድጋፍ የሚያደርጉ በጎ አድራጎት ድርጅቶችና ግለሰቦች በማስተባበር እንደሆነ ተገልጿል። ወደ ሌላኛው አጭር መረጃ ሳልፍ ደግሞ ከእስራኤል ወደ ተባበሩት አረብ ኤሚሬቶች ለመጀመሪያ ጊዜ የንግድ በረራ ሊካሄድ መሆኑን ቢቢሲ አስነብቧል። ይካሄዳል የተባለው የንግድ በረራ በሁለቱ መካከል ያለው ግንኙነት ጤናማ እየሆነ ስለመምጣቱ ጠቋሚ ነው ተብሏል። የእስራኤሉ ኤል አል አየር መንገድ የእስራኤል ልዑካን እንዲሁም ደግሞ የአሜሪካ ባለስልጣኖችን ይዞ የ3 ሰዓት በረራም ያካሂዳል ተብሏል። አውሮፕላኑ በሳውዲ አረቢያ አየር ክልል እንዲበር ይፈቀድለታል ተብሎም ይጠበቃል። ከዚህ ቀደም የእስራኤል አውሮፕላን በአየር ክልሉ ማለፍ አይችልም ነበር። ክቡራትና ክቡራን ቤተሰቦች፣ እንግዲህ ለአሁን ያስኳቸው አጫጭር መረጃዎች እነዚህን ይመስላሉ። በሌላ አጫጭርና ወቅታዊ መረጃዎች ተመልሼ የምመጣ ይሆናል። እስከዛው ድረስ በያላችሁበት የዓለም ጫፍ ሁሉ ሰላም ለእናንተ ይሁን እላለሁ። በመጨረሻም ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ እያልኩኝ እሰናበታለሁ። ሰላም ሁኑልኝ።